ሊሳንድሮ ማርቲኔዝ በዩናይትድ የአሰላለፍ system ውስጥ key player ሆኖ የሚጫወት ተጫዋች ስለሆነ defensive line ኑን በጣም የሚያሻሽለው እና ከጉዳት በመመለሱም ደግሞ አማራጭ ተጫዋች ይሆናል ማለት ነው። ምክንያቱም እሱን ቀይሮ መጫወት የሚችል ከአርሰናል አካዴሚ የመጣው ኤደን ሄቨን እሱን ተክቶ በግራ እግሩ መጫወት የሚችል ተጫዋች አለ። ሌላም ደግሞ ካስፈለገ ሉክ ሾም በዛ በኩል መጫወት ይችላል። ነገር ግን ኤደን ሄቨን እና ሊሳንድሮ ማርቲኔዝ ናቸው እየተቀያየሩ ይጫወታሉ ተብሎ የሚታሰበው። ሊሳንድሮ ማርቲኔዝ በ experience ኡን ታግዞ ኤደን ሄቨንን ያግዘዋል። እንዲሁም የ defensive line ኦቹን ከማጓየር ጋም ቢሆን፣ ከዲሌክት ጋም ቢሆን፣ ከሌኒ ዮሮ ጋም ሲጣመር ይህንን defensive line በምርጥ ብቃት መምራት ይችላል። Aggression ኑን እየተጠቀመ፣ የ controlled የሆኑ aggression ኑን እየተጠቀመም ለአጥቂዎች nightmare ሊሆንባቸው ይችላል። በሚቀጥለው ዓመት የሩበን አሞሪም የጨዋታ system ወይም ደግሞ የውጤት አንዱ catalyst ይሆናል ተብሎ እየተጠበቀ ነው።